አብርተህ ትወጣለህ። ለምን እኔ እንደውም ያልኩት አገፈዱ መብረቁ እኔ ያልኩት
ይሄ ነው ልጁ አይደለ?
አዎ።
ይወጣል። ቪዲዮ በቃ እሱ ወንጀል ይወጣል።
ሁለት ስልክ ነው ያለው። ሁለት ስልክ ነው ያለው። 170 እሙሙ በአንዱ ስልክ ነው ይዞት የሚዞር፣ ቤት ውስጥ ደብቆ አያወጣውም።
Thank you.
አንዱ ስልኩ ኦፖ ነው፣ ቤት ውስጥ ነው። እሙሙ ብቻ ነው የሚይዝበት ልነግራችሁ። የኔ አንድ እሙሙ ችግር የለውም፣ እንደፈለገ አድርጎ ይዞታል። ተሸክሞት ይዞር፣ ጣጣ የለኝም። ብሬን ብቻ ሰጡኝ። 40,000 ብር እፈልገዋለሁ።
Okay። የራቁት ቪዲዮሽስ አያስጨንቅሽም?
የኔ ቪዲዮ አለ።
እንዴት አድርጎ ነው የቀረጸሽ?
ከኋላ ከፊት እንደፈለገ ነው።
ያኔ በአካል ነው የቀረጸሽ?
አዎ። እኔ አምኜው ባሌ ነው።
አንቺ ጋር አብሮ በነበረ ሰዓት ካሜራ አዘጋጅቶ ከአንቺ ጋር ጊዜ በምታሳልፍ ሰዓት አንቺ በማታውቂው መልኩ ደብቆ የቀረጸች ማለት ነው።
Guys፣ እናንተ ምን ትስቃላችሁ?
እና ፊት ለፊት ነው የቀረጸው። አጠፋዋለሁ አለ፣ ግን አላጠፋውም። እኔ ፊት ለፊት ነው የቀረጸው።
Okay፣ አንቺ እያወቅሽ።
አዎ።
Okay፣ አያችሁ አይደለ? አያችሁ ባልና ሚስቶች አያችሁ አይደል? ትናንትና ባሎቻችሁም ቢሆኑ ከዚህ በኋላ አልጋ ላይ ስተኙ ካሜራ አጥፉ ብያችሁ፣ መብራት አጥፎ አዳብሶ ፓንትሽንም ሆነ ሱሪሽንም እያዳበሰ ያውልቅ እንጂ ካሜራ ማነው መብራት ራሱ መጥፋት አለመጥፋቱን አረጋግጡ። ለምን በፍቅር ውስጥ ጸብ አለ። ጊዜው ተበላሽቷል። እያያችሁ ነው። ትላንትና ምን አይነት ሴቶችን ስናስተናግድ እንደነበር። አሁን እቺ ልጅ ሲዝናኑ ቀረጸኝ አለች። የክፉ ቀን አስፈራራበት። አያችሁ አይደል? ስትገናኙ የምትጣሉ አትመስሉ። ስትጣላ ደግሞ ሰይጣን ይወሰውሰዋል። አሁን ይሄ ልጅ ምናልባት በጣም ባናደደችው ሰዓት ሊለቀው
118 እሙሙ አለ በስልክ በሌላ ስልክ ማንም አያውቀውም። ይሄ ምስጢር ነው።
እና ዲላ
አንቺ ነሽ የምታውቂው አይደል?
አዎ፣ ሚስቱ ነው። 3 አመት አብሬ ኖሬያለሁ።
እሷን የሚያሳያት የእሷ ስላለው ነው። የትም አትሄድም ብሎ
እኔ አይደለም የአንቺን ሙሙ ብቻ አይደለም። እኔ ስልክ በጣም ብዙ ሙሙ አለ ያለ እኮ ተናዶ ነው ያወጣው።
እንደ ሴት እኔ እንደ ሴት አብድዬ በእናትህ ስጠኝ አንዴ።
አሁን አከሲሚት እማ
እንደ ሴት እኔ ሳስበው እግዚአብሔርን ይቺ ልጅ በጣም ጀግና ነች። የብዙ ሴቶችን ህይወት ነው ያዳነችው። ምክንያቱም ብዙ ሴቶች እኮ አሉ እንደሷ ደፋር ያልሆኑ ከፎቅ ላይ ዘለው የሚጠፉ፣ እንደዚህ አይነት ነገር ዛቻ ሲደርስባቸው በጣም ነው ያፈርኩት። ልጁ አሁን ስላገባ ቪዲዮ አይወጣም። የአሁኑን ያለውን ትዳር
አይወጣም፣ አይወጣም። ለምን አሁን አሁን ስነ ስርዓት ስላለው አይወጣም።
No, no, ይወጣል። መብረቁ አሁን ልጁ ቪዲዮ ይውጣ።
ግን በስንት ህይወት ልነግርሽ ሁለት ልጅ አስወጥቼ ሌላ ልጅ አራት ልጅ አስወጥቷል።
አመን ቪዲዮ ቪዲዮ
አንድ
አራት የሌላ ሴት አራት ልጅ፣ የኔ የራሴ ሁለት ሴት ምናለኝ አንድ ከሱዳን ነው ያመጣሽ የራሴ አይደለም ይላል። መድኃኒቱን ራሱ ነው የሚሸጠው። ስድስት ልጅ ያወጣ ነው ልነግራችሁ። ግን እኔ በጣም ተጎድቻለሁ።
ምን?
እግዚአብሔር ይሁን ሌላ ምንም አለም። 3 ወር ነው ያለቀስኩት።
ክብር ነው የሚያስፈልገው።
3 ወር።
ስለዚህ ወዶ ነው በቪዲዮ የሚወጣው። እያንዳንዳችን እንለጥፈዋለን በየሚዲያችን። ወዶ ነው የሚወጣው። ደግሞ እዚህ ማስሪያ ያለው
አይወጣም። አሁን ትዳር ይዟል፣ ቤት ይዟል። አይወጣም።
አንቺ ዝም በይ እስኪ። አይወጣም የምትይው አንቺ አትከራከሪለት። ይሄ ልጅ ስራውን አልሰራሁም ብሎ ምናልባት ሰርቻለሁ ብሎ ይወጣል። ለምንድን ነው የማይወጣው?
ለምን ጡል ጡል እንደምትሉ ራሱ አላውቅም። ቪዲዮ እንዴት አድርገን እንቀርጸ? ቪዲዮ እንዴት ነው አድርገን ነው የምንቀርጸው? ጣልቃ ከገባችሁ
መብረቁ እንደዛ አይደለም። አንዴ እስኪ አንዴ ላውራው እስኪ።
ወደ ከሰል እንቀይራቸዋለን። አይ ግን ተስማምተን ነው ህይወቴ ነው ካልሽኝ አሁን ተናገሪ፣ እንለያይ።
እሱ አጠፋዋለሁ ብሏል።
እ?
አጠፋዋለሁ ስላለ ኸላስ።
ቪዲዮሽ አልጠፋም። ስለምን ማጥፋት ነው የምታወሪው? Even እስካሁን ቪዲዮሽ አለ። አንድ ተራ ፎቶ ስለተፖሰተ ለሱ ትወግኛለሽ እና አንቺ ማንነትሽ ገመናሽ በአደባባይ ተለቆ እንዴ! እንዴት አይነት ሴትነት ነው አንቺ ጋር ያለው? እባክሽ።
ተያት ኩን በቃ እሺ፣ አጠፋዋለሁ ካለ አጠፋውም አላጠፋውም በቃ እንግዲህ እናትየዋ ደህና ደሩ።
አይ በቃ ደንግጧል ማለት ነው። በሰራው ስራ መብረቁ አጠፋለሁ ካለ ካጠፋ ጥሩ ነው ማለት ነው። አስጠፊልን።
እኔ ምን አገባኝ? ልጅቷ እኮ ቅድም ልጅ ከጀምሬ ነው የነበርኩት። ሌላ ሰው ጋር ተለቆ እያየችው አጠፋለሁ አለ ትላለች። እሱ አጠፋልሽ ጠይቅ። ሌላውስ እንዴት አጠፋለሁ አለ በሚል ብቻ ታልፈዋለች። ፌስቡክ ላይ ለቁት። ያ ማለት ሌላ case አላት፣ መናገር ያልፈለገች ሌላ case አላት እንጂ ይሄ አይደለም ምክንያቷ።
ይኸው መብረቁ፣ ይኸው መብረቁ ቪዲዮዋ መቼም ሊጠፋ አይችልም።
ዝጉት፣ በቃ ዳንጋዬ ዝጉት፣ ዝጉት፣ ጨርሻለሁ እኔ።
ሊጠፋ አይችልም። ቪዲዮዎች መቼም ሊጠፋ
ትናገር እሷ ታውራ። ቆይ መብረቁ ትጨርስ እኮ ጣልቃ ገባችሁባት።
ኧረ ጣልቃ አልገባንም። አጠፋዋለሁ አለ እኮ አለችው። በቃ ቅድምም
ቄሮ በቃ ተወት። እሷ እየወገነች ያለችው ለእሷ ነው፣ በቃ ለእሱ ነው። ተወት በቃ።
በቃ
ስለዚህ እኛ ቪዲዮውን አውርደነዋል። ለእኛ ደግሞ ስንት ትከፍለናለች እንድናጠፋላት?
ብዙ ሰው ነው የያዘው ቪዲዮውን። በነገራችን ላይ ግን ይሄን እያወቀች ነው አጠፋዋለሁ አለ የምትለው። እንግዲህ ያው ህይወትሽን አበላሽቻለሁ ራሴ ያገባሻለሁ ብሏት የፖስተባት ለዛ ነው።
ወደ እንደጀመረች ማውራት እንደጀመረ ጣልቃ እየገባችሁባት ነው። ምክንያቷን እስከ መጨረሻው ትጨርስ። አጠፋዋለሁ አለኝ የምትለውን ብቻ እንደተናገረ ጣልቃ እየገባንባት ነው። ትጨርስ እስኪ መልሳት።
እስኪ ትጨርስ። ነይ ግቢሽ ነይ አንዴ
እዚህ ጋር ያላችሁ 1000 ሰዎች follow አድርጉኝ እሺ።
እርስ በርስ እንዳንከላለፍ እኔ ተረድቻታለሁ። ከዚህ የዘለለ ሌላ አላት የምትል ከሆነ ነይ ግቢ እናቱ ሀና ነይ ግቢ። ቅድም ጀምራ በስልክም ስደውልላት እኮ እንደዚህ ነው ስትለኝ ነበር። ሌላ ነገር አታብራራም ጭራሽ አጠፋዋለሁ አለኝ። ቄሮ ቪዲዮውን ስሰራበት ልጁ አሳምኗታል እየደወለ በቃ ያለሽ አማራጭ ባለሽንም ፈተሻል፣ እኔም በአንቺ ፍቅር ስለተያዝኩ ነው የለቀኩብሽ፣ አብሬሽ እኖራለሁ። ያው ፍቅር የተያዘ እሱ በጣም ስለሚወዳት ነው ይሄን ያደረገው ታውቃለህ። መጀመሪያ ለምኗታል። እሱን
አንተ እኮ አስከብረሃታል እኮ አሁን ያን ቪዲዮ ስለሰራህ ነው ይቅርታም የጠየቃት፣ ገንዘብን ሊጠይቃት ይችል ነበር። ከዚያ ሁሉ እኮ የተስማሙት ቪዲዮውን መብረቁ ይተወኝና አጠፋልሻለሁ ያለው እኮ በአንተ ግፊት ነው። ገብቷል? ይሄ አንተ በሰራኸው ስራ ነው። አሁን
ብሏታል እኮ ማንንም አልሰማም፣ ከፈለግሽ አውጪኝ፣ ከፈለግሽ አታውጪኝ ብሎኛል ብላኝ እኮ ነው ያልደወልኩለት። በጣም ፎክሮባት ማለት ነው። ቪዲዮ ሲለቀቅና viral ሲሮጥ ሲያየው እየሮጠ መጣ። ገና ቀዘን አስቸግረው ነበር። ወረበልን ወረበልን አለቀውም በቃ። ግን ሴቶቹ እየካዱ አስቸገሩኝ። በቃ አቅማችንን እንዳያዩት ቄሮ ሚዲያ ምን አይነት መጥፎ እንደሆነ
አትፈልጊም ወይንስ አንድ ቀን ባሪያ ሆነሽ ዛሬ ነገ ነፃነትሽን አትፈልጊም እንዴ? ከፈለገ ቤቱ ግድግዳ ላይ ይለጥፈው፣ ለጥፈው በይው። በቃ ይኸው ለጥፈው። ከፈለገ confidence ይኑርሽ። ምንም አታመጣም። ለጥፈው። ስትፈልግ ታቀፍና ተኛው በይው። በቃ ይሄንን የመጨረሻ ንግግር ተናገሪው። በተረፈ ተለማምጠሽ አትችይም። መለማመጥ የለብሽም።
ጃጓር እየቆይ አንድ ነገር አልመጣልህም አይምሮ ውስጥ? እኔ የሆነ ነገር መጥቶልኛል። ማሊሽ ብዙ እንዳንደክም፣ ምክንያቱም የልጇ አባት ጋር ተለያይታለች already። የልጇ አባት ጋር የሄደችው ደግሞ ከዚህ ጋር ተጣልታ ነው። So ምናልባት እሱ ደግሞ ፎቶዋን የለቀቀባት፣ ያንን የራቁት ቪዲዮ የለቀቀባት ለምን ጥለሽኝ ወደዛ ሄድሽ ብሎ ነው። መጀመሪያ ማስመርጧት ነበር። የልጅሽን አባት መርጠሽ ከሄድሽ እለቀዋለሁ፣ እኔም ምረጭ ብሏት ነበረ። So ይወዳታል ማለት ነው። እሷም እንደዛው ገባ አይደለ? ያን እንደዛው ስል የልጇን አባት መርጣ ስለታረቀች ነው። እና በዚህ ሰዓት ምናልባት ይህን ነገር ሁሉ ሊያጠፋና ሊያስተካክል የሚችለው አብረን ስንኖር ብሎ ተመካክሮ ሊሆን ይችላል። የሆነ ነገር በቃ የሆነ ይሁን መናገር የማትፈልግ
አይ እሱ ስላለች ብቻ ሳይሆን እኮ መብረቁ አሁን ምን አለ መሰለክ፣ አሁን እሷ ስላለች ሳይሆን እኛ ሴቶች በእሷ ምክንያት እሷን ብትደረብ እሷንም እንከሳታለን። ወንዶች እንደዚህ መሆን የለባቸውም። እኛ ራሳችንን የምናከብር ሴቶች አለን በዓለም ውስጥ ገባ። እዚህ ጋር 1.2 ሰው ቁጭ ብሎ እየተከታተለ ነው ያለው። So እሷ አይሆንም ስላለች እንደዚህ አይነት መጥፎ ተግባር የሚተገብሩ ወንዶችን okay ብለን የምናልፈው case አይደለም። ከተጠየቀች እሷም ትጠየቅበታለች። ምክንያቱም እንደዚህ አይነት ሰዎች ወንጀል ነው እየፈጸሙ ያሉት። ገባ? ወንጀል በሴት ልጅ ላይ በሴትነቷ ብቻ የሚደርስ ወንጀል ነው። ይሄ ከባድ ወንጀል ነው። ያስቀጣል፣ ያሳስራል። አዎ ገንዘብ ሊያስከፍል ይችላል። ግን በአካል እንኳን ባናገኛቸው እነዚህ ሰዎች ሴትን ልጅ ማክበር ምን እንደሆነ ማወቅ መቻል አለባቸው። አንቺም ብትሆኚ ይስቀሉልኝ፣ አውርዱልኝ የማለት መብት የለሽም። አንዴ ወንጀሉን አውጥተሸዋል ፊት ለፊት ገባሽ? ምክንያቱም እኛ ሴቶች አለን። አንቺ ተባብረሽ ከሌሎቹ ጋር መልሰሽ እንድታጠቂን አንፈልግም። እሱም ቢሆን ደግሞ ስራውን ማወቅ አለበት። እሱን ተከትለው ሌሎች ወንዶች እንዲህ አይነት ቆሻሻ ተግባር የሚሰሩ ማንኛውም ወንዶች ሊያቆሙ ግድ ይላቸዋል። ገባሽ? ሴት ስለሆንን ብቻ ይሄንን ማንነት ተጠቅሞ እንደ ወረቀት የሚጥል ወይ ደግሞ እንደ ተራ ቆሻሻ ነገር እንዲቆጥር ሴትነትን የማንፈልግ ብዙ ሴቶች አለን። ሴትነት ማለት ምን ማለት እንደሆነ ማወቅና መማር አለበት። እንደዚህ አይነት ቆሻሻ ፀጉሩን ስላንጨባረረ የሆነ እንትኑን ስዕል ስለመሰለ እኔ እንደዚህ አይነት ወንድ ወንድ ነው አልለውም።
ደግሜ እነግርሻለሁ። አንቺም ብትሆኚ እሱም ቢሆን የተከበራችሁት ነገር አሁን እየተባበርሽው ያለው ነገር ሴቶችን የሚያስቆጣ ነገር ነው። እኔ እቃወማለሁ። እኔ እቃወምሻለሁ፣ እሱንም እቃወማለሁ፣ አንቺንም እቃወማለሁ። ምክንያቱም ብዙ ህፃናቶች የሚደፈሩት፣ ብዙ እናቶች የሚያለቅሱት፣ ብዙ ሴቶች ራሳቸውን ያጠፉበት፣ መርዝ የጠጡበት፣ ገባሽ፣ ከህይወት አላማቸው የተሰነካከሉበት፣ ተስፋ ቆርጠው ቤት ውስጥ ታቅፈው የሚኖሩበት እንደዚህ አይነት ተግባር ነው። የኔ ይለጠፍ የእሱ ይቅር የሚባል ነገር የለም። በፍጹም አይሆንም። እኔ መብረቁ እቃወማለሁ። ይሄንን ሴት ነኝ እቃወማለሁ። በፍጹም እሱ ማን ስለሆነ
ሊበራልሽ የሽንት
ቤተሰብ አሁን ምን እናደርጋለን መሰላቸው? አሁን እነሱ ደካማ ጎናቸው እሷ ናት። ፎቶውን ስለጥፍ እጅና አስወርጅ የሚሏት እሷን ነው። So ለእሷ ስል በቃ ምንም ማድረግ አልችልም። እዛ ይለፈን። ምክንያቱም ልጅቷን እያሳበዷት ነው። በጣም ተጨናንቃለች። እኛ ምንም በቃ ተናደንም ቢሆን መተው መቻል አለብን። ምክንያቱም እሷ የፈለገችው እንዲ ስላስፈራሯት አይደለም። በነገራችን ላይ አይደለም፣ ፎቶዋን ለቀውታል። Already ጠዋት ቆራጥ ሆና መጣለች። ግን የተስማሙበት ነገር አለ። መካከል ያለውን ምላሱንና በእግሮቹ መካከል ያለውን ብልቱን የጠበቀ ነው ብሏል። ጹሚ፣ በርበሬ ቀንሺ፣ ዝንጅብል አትጠጪ፣ ትኩስ ትኩስ ነገሮችና ጨዋማ ነገሮችን ቀንሺ። ከዛ እንደዛም ሆኖ ከአቅምሽ በላይ ሲሆን ድሃም ካገባሽ አንዱን ደረሳ ፈልገሽ አጅርም ታገኛለሽ። ይህ ኦስትሮጅን ሲጨምርብሽ የሚቀንስ ነገር ተጠቀሚ። ተቃጠልኩ ዘንድሮ። ቀጥሉ ቤተሰቦቼ። እስኪ ጃጓር ጃጓር ሀሳብ ስጥ እስኪ ወንድሜ ምከርልኝ። አንተ ጥሩ መካሪ ነህ። እስኪ ጃጓር ምከር እስኪ።
Thank you። ያው አፍ ደረቀ ውሃ እየጠጣ ለማንኛውም ዛሬ እኔም ስራ ፈትቼ ይህን ነገር እንትን ለማለት ብዬ ጠዋት በቃ አስፈቀድኩኝ። ግባ ስትለኝ በጠዋቱ ስራ ነበር። ዛሬ ግን አልሰራሁም። በቃ ግን በጣም ደስ የሚል ነገር ነው። በእውነቴን ነው የምላችሁ እንዲህ አይነት ተከፍሎ የማይገኝበት በእኛ አካባቢ citizen advice ይባላል። ማለት መካሪ ማለት ነው። ተቀጥረው መንግስት ከፍሏቸው እንደዚህ አድርገው ቋሚ ስራ አድርገው የሚሰሩ ሰዎች አሉ። አሁን ዛሬ መቼም ትናንትናም የሰማነው አለ። በዚህ በ mass media ላይ በዚህ በቲክቶክ ላይ ታችኋል። ታዋቂ TikToker ጃፒን ማን ነው ስሙ የሚሉት ሰውዬ ራሱ ቪዲዮ እየተቀባበለ ነው። የአሜሪካንም ሴቶች involve አድርገውበት ገንዘብ እየላኩለት ሲያኖሩት በዱባይ ነው የሚኖረው። ማን ነው ስሙ? ስሙ ጠፋኝ። ማን ነው አወከው? እንትና አረ ስሙን ጥሩልኝ። ስሙ ጠፋኝ። አፌ ላይ ነው ያለው እኮ። እና anyway እንደዚህ አይነት ሰዎች በጣም እየበዙ ናቸው። አዎ ይሄ ሰው አያችሁት? አዎ sorry ሰው እያናገረኝ ነበር። እና ይሄ ሰው ነው እንግዲህ አያችሁት፣ የውላችሁ በጣም የታወቀ TikToker ነው። ወደ 15 ወደ 20 እንትን አለው፣ የተለያየ ቴሌፎኖች አሉት። ዛሬ TikToker gifter ነው። ዛሬ እንደዚህ 400 ማን ነው ወደ 40 level ምናምን ደርሷል። Gifter ነው። በ gifter ም እየገባ እንደዚህ አድርጉ እንደዚህ ላክ እያሉ አሁን አይታችኋል። ልጅቷ እያለቀሰች ከ8 ወር በኋላ ያወጣችው ጉድ አለ። በካሜራ አስገብቶ ስራ አስገባሻለሁ ተብላ ነው እንግዲህ ስራ ትገቢያለሽ፣ ስራ አስገባሻለሁ እኔ ጋ ሁነው እንደዚህ አይነት የተለያዩ ነገሮችን የሰማ ነው። እንደውም አንዳንድ የሚፈጠሩ ነገሮች ምን አለ መሰላችሁ፣ ልምድ እንዲሆናችሁ አንዳንድ የምታምኗቸው ሴትም አስደፋሪ አለች። ሴትም ሆና የምታስደፍረ ሴትም ብትሆንም ማመን የለባችሁ። ነይ ወደ ቤት ሂጂ ብላ የምታስገባችሁ ከወንድ ጋር ተነጋግራ የምታስደፍርም አለች። ወንድ ብቻ አይደለም የሚደፍረው፣ የሴትም መጥፎዎች አሉ። ስለዚህ መጠንቀቅ ያለብን እንደዚህ አይነት ነገሮች ነው። እና ስትናገር ስታለቅስ የሰማሁት አንዷ በዚህ ሰው አማካኝነት ዱባይ ላይ ሆና ስራ ልትገባ ስራ አስገባሻለሁ ብለዋት ወስደዋት መጀመሪያ እስቲ ትመጣለችና እስቲ ሬስቶራንት እንሂድ ብለው የሬስቶራንቱ ባለቤት ከእሷ ጋር ስታወራ ቆይተው ነይ room ኤን ላሳይሽ ብላት ወደ room አስገብታት ከአንድ ትልቅ በጣም ሂጅ የሆነ ወንድ፣ በጣም ወፍራም ትልቅ የሆነ ወንድ ጋር ዘግታባት እንደሄደች ነው። ይህን ስታለቅስ ትሰሙታላችሁ። ተቆራርጦ የተቆራረጠ ቪዲዮ በየቦታው አለ። ሴትንም እንዳታምኑ ነው የምላችሁ። ዛሬ እንደዚህ አይነት ነገር የሚደረገው እኛ ጠንካራ ስትሆኑ ነው። የፈለገ ነገር ሰው ማግኘት ይቻላል፣ መተዋወቅ ይቻላል፣ በቲክታክ መተዋወቅ ይቻላል። ግን የምንተዋወቅበት መንገድ በምን መንገድ ነው ዛሬ የምናገኘው ሰው? ዛሬ ወንድ ባል በገንዘብ አይገዛም። ባል የሚጠይቅሽ ከሆነ ፎቶሽን ክፈችና ይሄን ላኪልኝ የሚለው አይወድሽም ማለት ነው። የሚወድ ወንድ እንደዛ አይነት ጥያቄ አይጠይቅሽም። ባልሽም ቢሆን አይወድሽም ማለት ነው። ቪዲዮ አብሪና private የሆነ part ሽን ላኪልኝ ካለ አይወድሽም። ገንዘብ መነ